Wow.
ላይም በደንብ።
Wow.
Wow ሙሴ ታሳሽ ወይ?
Mama. Mama.
አብልቻቸው ወላሂ ነው የሚላችሁ። በዛኛው በረንዳ እየሄዱ ነው የሚያቆሽሹብኝ። እኔው ነው ማጸዳ፣ ግን ብርድ ነው ምን ብሎ መብላት አለባቸው። የኢትዮጵያም ሕዝብ እንደዚህ መተዛዘን አለብን። የእኔ ብሔር የእኔ ብሔር የሚባል ነገር የለም። እንደ ድሮ ኢትዮጵያ ትመለሳለች ኢንሻአላህ። በአንድ ትሪ መብላት ይጀምራል። የአንድ ሰፈር ህዝቦች ተሰብስቦ ቡና መጠጣት ይጀምራሉ። የእናቶች እንባ፣ የእናቶች መፈናቀል፣ የእናቶች መንገድ ላይ መውለድ ይቀራል። መተሳሰባችን ይጀምራል። አያችሁ፣ እነኚህም ተርቦ ነው ያሉት። የኢትዮጵያ ህዝብ በዚህ ሁኔታ ነው ያለ። በየቦታው ተፈናቅሎ በዚህ ውድር መንገድ ላይ ያሉ ሰዎች ወላሂ እንደዚህ ምግብ ያስፈልጋቸዋል። አስቡ እስቲ፣ እነኚህ እንኳን ዝም ብሎ ነው የሚኖሩት። በአየር ላይ ሰው ካልሰጣቸው የሆነ ትል እየፈለጉ ነው እየበሉ የሚኖሩ እነዚህ ወፎች። ስለዚህ እኛ ዳቦ ካልሰጣናቸው፣ የተረፈው ምግብ ካልሰጣናቸው፣ ካላሰብንላቸው በምን ይኖራሉ? አላህ ነው እየረዘቃቸው የሚሆነው። ኑ ኑ ጠጡ፣ ለሁላችንም ይበቃል። ዜነብ አይሻ ነይ ጥራቸው፣ ጎረቤቶቹን ጥራቸው። ቡና እንጠጣለን፣ ቁርስ አለ። ሰዎቹን ሳናማ ንጹህ የሆነውን ቡና በትንሽ ዳቦ እንጠጣለን። ግቡ፣ ተቀመጡ። ለትንሽ ጊዜ ይበቃናል። ለትንሽ ጊዜ እስቲ አንድ ላይ እንሁን። ማንም ሰው ብሔሩን መርጦት የተወለደ ሰው የለም ኢትዮጵያ ላይ ብትፈልጉ። በብዛት በተለይ ድንበር ላይ የነበሩ ትግራይና አማራ በፊት አሁኑ ጊዜ አድርገውና በጣም ብዙ ወላሂ ከትግሬ አማራ የተጋቡ፣ ከአማራ ትግሬ የተጋቡ ልጆቻቸው ብሔራቸው ምንድን ነው ይታወቃል? አይታወቅም። ሌላው ብሔር ስንት ነው? ማንም ሰው ማን ነው ፈልጎ ኦሮሞ፣ አማራ፣ ትግሬ፣ ስልጤ፣ ጉራጌ፣ ወላይታ፣ ደቡብ፣ ምዕራብ፣ ምስራቅ ብሎ የተወለደው ማንም ሰው የለም። ማንም ሰው ብሔሩን ፈልጎ የወለደው የለም። እኔ እውነቱ የምነግራችሁ ማለት ነው ከኢትዮጵያ ከወጣው በኋላ ነው ብሔር ሲለቀም ቋንቋ ሲለቀም ያየሁት። አላቅም። ኢትዮጵያ ከሃይማኖት ውጭ ሌላ ነገር አላውቅም ነበረ። ብዙ መጥፎ ነገር ነው የተማርኩት ስደት ላይ ነው። ኢንሻላ ኢትዮጵያ ሁሌ እንደነበረችበት ትመለሳለች። ኢትዮጵያ ትቆማለች፣ መቼም አትፈርስም። የሚያሳዝነው የእናቶች በደል፣ ሴት ልጅ መንገድ ላይ መውለድ፣ ሴት ልጅ ስድስት ሰባት ልጆቿን ታግላ እያሳደገች ወጥታ መንገድ ላይ መሆኗ፣ የሰው እጅ መጠበቋ፣ ምን ብላ እንደምትል ከቀይ ተፈናቅያለሁ ምትል። አሁን ያለውን የወሎ ህዝብ ብቻ ማየት አይደለም። በባለፈው ዓመት የትግራይ ህዝብም ወደ ሱዳን ሲሰደዱ በበረሃ አይተናል። ያ ህዝብ ምስኪን እናቶች ፖለቲካ ነቃሉ እንዲያውቁ እኮ ለልጆቻቸው ለቀን ለዕለት ለታቸው እንኳን ሰርቶ ማያገኙ ሳይበሉ የሚያድሩ ስንት አሉ። ኢትዮጵያ ስንት ነገር ያስፈልገን ነበረ። ማሰብ አለብን። ያንን ቆም ብለን ማሰብ አለብን። ኢትዮጵያ ወደ ድሮዋ መመለስ አለባት። ሁላችንም እንደነበርንበት ልክ እንደነዚህ ወፎች ማለት ነው። አያችሁ ተራምሶ ነው የበሉት። ትንሽ ነገር ነበር የሰጠኋቸው። ኢትዮጵያ እንደነበረበት ትመለሳለች ኢንሻአላህ። ውዶቼ ድጋሚ ነው የሰራሁት። አይዟችሁ አትፍሩ እናንተ። በዚህኛው በምታዩት ፎቅ ውስጥ በጣም ብዙ ሰው አለ። ብዙ ብሔር ብሔረሰብ፣ ብዙ ቋንቋ፣ ብዙ ማንነታቸው የማይታወቅ ይኖራሉ። ግን እዚህ ሀገር ህግ ስላለ ብቻ አያችሁ፣ ማንም ማንንም ቀና ብሎ አያይም። ማንም የማንንም መብት አይነካም፣ ህግ ስላለ ማለት ነው። ኢትዮጵያም ህግ እንዲኖር እፈልጋለሁ ኢንሻአላህ። ሁሉም ሰው መብቱ እንዲከበር፣ ከኢትዮጵያ የተወለደ ማንም ሰው በኢትዮጵያዊነቱ በነጻነት እንዲኖር፣ ፖለቲከኞችና ለወንበራቸው ብሎና ለዝናቸው ብሎ ህዝቡን የሚያስጨርሱ ህዝቦችንም አላህ የስራቸው ሰጥቷቸው ተመልሶ ነገ ይሄ ህዝብ በእነሱ ምክንያት ተርቦ በየቦታው ካሜራ ውስጥ ማይወጣ ብዙ የተፈጠረ ነገር አለ። በጣም ብዙ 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 ብቻ አሁንም ካሜራ ላይ የሚወጣውን አይደለም። የሁሉም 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 ሀቅ የሚወጣበት ጊዜ ይመጣል። አይዟችሁ። ኢትዮጵያ መቼም ቢሆን አትወድቅም። ሀገር ሲኖረን ነው እኛ በሌላ ሀገር የፈለገ ደልቶ እንኳን ብትኖር ፓስፖርት ቢኖርህ፣ ዜግነት ቢኖርህ አንተ ሁለተኛ ዜጋ መሆንህን አትርሳ። ነገ ሀገርህ ሰላም ሲሆን ነው አንተ ያለህም ሀብትም ቢኖርህ ደስታም ቢኖርህ ሀገርን ማሰብህ አይቀርም፣ መግባትህ አይቀርም። ማንነትህ ማንነትህ ነው። የኢትዮጵያ ባንዲራ ሲለብለብ ልብህ እንደሚመታው ሁሉም ነገር ያልፋል። አይዟችሁ፣ ዱአ አድርጉ። ከቤተሰቦቻችሁ የራቃችሁ፣ ችግሩ ወደ ውጭ ያልወጣላችሁ ስንቱን በውስጡ የያዘው ያዘው አለና አላህ ያሳካው። ኢትዮጵያን ሰላም ያደርጋት። ፍቅራችን ይበልጣል። ኢትዮጵያ እንደ ድሮ በአንድ ትሪ ትበላለች ኢንሻአላህ። ልባቸውን አያውቁም። ያቸው ልባቸው ተደራርቧል። ማሻአላህ ወላሂ ብርዱ ብርዱ ያስርባል እኮ። ኢትዮጵያም ራሱ እንደዚህ በአንድ ትሪ ሁሉም ሰው የሚበላበት ጊዜ ይመለሳል። ኢንሻአላህ በሉ፣ ኢንሻአላህ በሉ፣ ኢንሻአላህ በሉ። እኔ ያረባኋቸው ነው እኮ እነኝህ። ከጠገቡ በኋላ ነው የሚጣሉት። ቡና ጠጡ። ቡና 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 ቡና፣ ጎረቤቶች ቡና ቡና ቡና። በቃችኋል። በቃ